ሰላም ሰላም፣ የተወደዳችሁና የተከበራችሁ የአርሴናል ኢንፎ ፕላስ ተከታታዮቻችን፣ በዛሬ ስፖርታዊ ዜናችን ላይ ከአርሴናል የተጫዋች ዝውውር ጉዳይ ጋር በተያያዘ አጫጭር ስፖርታዊ መረጃዎችን አጋራችኋለሁ። ከረጅም ጊዜ በኋላ ከአርሴናል የተጫዋች ዝውውር ጉዳይ ጋር በተገናኘ በአዳዲስ ስፖርታዊ መረጃዎች ተመልሻለሁ። በዚህ ሳምንት በተለይ ከአርሰናል ተጫዋች ዝውውር ጉዳይ ጋር በተገናኘ የተነሱ አጫጭር መረጃዎችን የተመለከተ መረጃዎችን አጋራችኋለሁ። አርሰናል የወዳጅነት ጨዋታ ሮብ ዕለት ከቪላሪያል ጋር ያደርጋል። የዚህ ጨዋታ ለአርሰናል ምን ያህል ጥቅም ያለው የሚለውን ነገር እንመለከታለን። አርሰናል በቶተንሃም በወዳጅነት ጨዋታ 1-0 መሸነፉ የሚዘነጋ ጉዳይ አይደለም። የአርሰናል መሸነፍ ምን ያህል ክፍተቶች አሉ፣ ሚኬል አርቴታ ከአሳለፈው የእንግሊዝ ፕሪሚየር ሊግ season ምን አዲስ ነገር ይዞ መጥቷል የሚሉትን ነገር እንዳለ በአጠቃላይ በዛሬ ስፖርታዊ ዜናችን ላይ ከምንመለከታቸው ጉዳዮች ውስጥ ይካተታሉ። በዛሬ ስፖርታዊ ዜናችን ላይ የምንመለከተው የመጀመሪያ ሁኔታ ኤቤሬቺ ኢዜን የተመለከተ መረጃ በማጋራት ስፖርታዊ ዜናዎችን እጀምራለሁ። እንደሚታወቀው ኤቤሬቺ ኢዜን ለማስፈረም አርሰናሎች በቀጣይ ቀናቶች ውስጥ እንቅስቃሴ እንደሚያደርጉ ስካይ ስፖርት እና ጊቭሚ ስፖርት ያስነበቡትን መግለጫ ዋቢ አድርገን ስንመለከተው በቀጣይ አርሰናሎች እንግዲህ የዝውውር መስኮታችን ያጠናቀቁ ይመስላል። የሚፈልጓቸው ተጫዋቾችን ለ squad depth ም ሚኬል አርቴታ በተለይ በክረምት የዝውውር መስኮት በአንድሪያ በርታ መሪነት ጥሩ የተባለ የዝውውር እንቅስቃሴዎችን ማድረጋቸው ይታወቃል። ነገር ግን በተለይ አንዳንድ ቦታዎች ላይ መጠገን የሚያስፈልጋቸው ቦታዎች አሉ። ለምሳሌ ማርቲን ኦዴጋርድ ተተኪ የሚሆንለት ተጫዋች ያስፈልጓል። ስለዚህ ኤቤሬቺ ኢዜን እንደሚያስፈርሙ በተደጋጋሚ ጊዜ ሲዘገብ ነበረ። ከዚህ ተጫዋች ዝውውር ጉዳይ ጋር በተገናኘ አዲስ የወጡ መረጃዎችን በተመለከተ አጋራችኋለሁ። 68 ሚሊዮን ፓውንድ የውል ማፍረሻ አንቀጽ ነበረው። ነገር ግን የተጫዋቹ የውል ማፍረሻ expired ማድረጉን የሚያመላክት መረጃ በዚህ ሳምንት ወጥተዋል። አርሰናል በቀጣይ ዝውውር ላይ በጣም በንቃት ይሳተፋል ተብሎ የሚጠበቀው ኤቤሬቺ ኢዜ ዝውውር ላይ ነው። ነገር ግን ከክለቡ አንዳንድ ተጫዋቾች መሸጥ እንደሚጠበቅባቸው የተለያዩ ምንጮች ከአርሰናል ተጫዋች ዝውውር ጉዳይ ጋር በተገናኘ ዘግበዋል። ከአርሰናል ተጫዋች ዝውውር ጉዳይ ጋር በተገናኘ ከአርሰናል ቤት ሊለቅ የሚችለውን አንድ ተጫዋች ልጥቀስ። በተለይ ሊያንድሮ ትሮሳርድን እንመልከት። ሊያንድሮ ትሮሳርድ እንደሚታወቀው ከአርሰናል ቤት አሁን ላይ በሰፊው ይለቃል ተብሎ ይጠበቃል። በተለይ በክረምት የዝውውር መስኮት ከአርሰናል ቤት ሁለት winger ኦች አርሰናሎች እንደሚለቁ በሰፊው እየተዘገበ ይገኛል። ገብርኤል ማርቲኔሊ ግን በአርሰናል ቤት እንዲቆይ ሚኬል አርቴታ መፈለጉን ተከትሎ የሊያንድሮ ትሮሳርድ ግን በክለቡ መቆየት አስፈላጊ ነው ተብሎ አይተመንም። ስለዚህ ተጫዋቹ የተለያዩ ክለቦች በአውሮፓ ክለቦች ውስጥ እንደሚፈለግ የምንዘነጋው ጉዳይ አይደለም። በቅርብ ሳምንታት ግን ብሬንትፎርድ ተጫዋቹን ለማስፈረም አሁን ላይ ከፍተኛ ገንዘብ እያዘጋጁ መሆናቸውን የሚያመላክት መረጃዎች ጊቭሚ ስፖርት ላይ ተነብቧል። ስካይ ስፖርት ላይ በወጣ መረጃ መሰረት ተጫዋቹን ለማስፈረም ብሬንትፎርዶች ፍላጎት ማሳየታቸውን እየተዘገበ ይገኛል። ስለዚህ አርሰናሎች ተጫዋቹን ለመሸጥ ፍላጎት ማሳየታቸውን ተዘግቧል። ይህ ተጫዋች ከአርሰናል የሚለቅ ከሆነ የኤቤሬቺ ኢዜ ወደ ፍላይ ኤሜሬትስ የመዳረሻ እድሉ በጣም ሰፊ እንደሆነ በሰፊው እየተዘገበ ይገኛል። ከኮንትራት ጉዳይ ጋር በተያያዘ ዊሊያም ሳሊባን የተመለከተ መረጃ ላጋራችሁ። እንደሚታወቀው ዊሊያም ሳሊባ አዲስ ኮንትራት በአርሰናል ቤት አልተፈራረመም። በዚህ ሳምንት ከወጡ ዋነኛ መረጃዎች ከአርሰናል ጋር ዊሊያም ሳሊባን የተመለከተ መረጃ ነው። ዊሊያም ሳሊባ በአርሰናል ቤት እስካሁን ድረስ አዲስ ኮንትራት አልተፈረመም። በተለይ ተጫዋቹን በክረምት የዝውውር መስኮት ሪያል ማድሪዶች ለማስፈረም ከፍተኛ ጥረት እያደረጉ መሆናቸው ከወደ ስፔን ማርካ በተደጋጋሚ ጊዜ ተጫዋቹን አያይዞ ሲያወጣ ነበረ። ተጫዋቹ ግን አንድ አስተያየቱ በዚህ ሳምንት ከሰጠው መረጃ ለመረዳት እንደምንችለው በአርሰናል ቤት ደስተኛ መሆንና የተለያዩ የአውሮፓ ክለቦች ዋንጫዎችን ማንሳት በአርሰናል ቤት እንደሚፈልግም ተዘግቧል። ከኮንትራት ጉዳይ ጋር በተገናኘ መቼ ኮንትራት እንደሚፈርምም ጥያቄ ቀርቦለት በቅርብ ጊዜያቶች ውስጥ በአርሰናል ቤት የሚያቆየውን አዲስ ኮንትራት እንደሚፈርም ተጫዋቹ ተናግሯል። በተለይ ሚኬል አርቴታ ተጫዋቹን ኮንትራት ጉዳይ በተገናኘ መስራት የሚጠበቅበት ጉዳይ እንዳለ እየተዘገበ ይገኛል። አንድሪያ በርታ ግን የተጫዋቹን ኮንትራት ለማስፈረም እንደሚሰራ ወስኗል። ከተጫዋች ዝውውር ጉዳይ ጋር በተገናኘ በአርሰናል ቤት በቀጣይ ከምንመለከታቸው ጉዳዮች ውስጥ በተለይ ኤቤሬቺ ኢዜ በአርሰናል ቤት ቢመጣ ምን አይነት ግልጋሎትን ይሰጣል የሚሉትን ነገር እንመለከታለን። ከአርሰናል ቤት ግን ሊለቁ የሚችሉ አንዳንድ ተጫዋቾችን እንመልከት። በተለይ ጋብርኤል ሄሱስን የተመለከተ መረጃ ላጋራችሁ። ጋብርኤል ሄሱስ በአርሰናል ቤት በቀጣይ ይቆያል ተብሎ አይጠበቅም። ከአርሰናል ቤት ሊለቅ ከሚችለው ተጫዋች ውስጥ ጋብርኤል ሄሱስ እንደሆነ ይታወቃል። የተለያዩ ክለቦች ተጫዋቹን ለማስፈረም ፍላጎት አሳይተዋል። እስካሁን ድረስ ግን official የሆነ ጥያቄ ለአርሰናል አልቀረበለትም። ነገር ግን በክረምት የዝውውር መስኮት ተጫዋቹ እንደሚለቅ ይጠበቃል። በተለይ ባሳለፍነው season በ ACL ተጎድቶ ለረጅም ጊዜ ከሜዳ ርቋል። ስለዚህ ከጉዳት history ጋር በተገናኘ አርሰናሎች ተጫዋቹ በጤንነት አርሰናል ማገልገል ካለመቻሉ ጋር ተያይዞ የመሸጥ እድል እንዳለ እየተዘገበ ይገኛል። ከአርሰናል ቤት ሊወጣ የሚችለው ተጫዋች እንግዲህ ጋብሪኤል ጄሱስ እንደሆነ ይጠበቃል። እሱ የሚወጣ ከሆነ አርሰናል በአጥቂ መስመር ላይ እንደ backup ነት ቭላሆቪችን ለማስፈረም ፍላጎት እንዳላቸው እየተዘገበ ይገኛል። ቭላሆቪችን አርሰናል አሁን ላይ አይደለም ፍላጎት እያሳየ የነበረው፣ ነገር ግን ቭላሆቪችን ለማስፈረም አርሰናል የሚንቀሳቀሱት ጋብሪኤል ሄሱስ ከአርሰናል ቤት ሊለቅ የሚችል ከሆነ ብቻ እንደሆነ በሰፊው እየተዘገበ ይገኛል። ከተከላካይ ጋር ከአርሰናል ቤት ሊለቅ የሚችለው አንደኛው ጃኮብ ኪቪየርን የተመለከተ መረጃ ላንሳ። ጃኮብ ኪቪየር በእርግጥ በአርሰናል ፕሮጀክት ውስጥ ይፈለጋል። ነገር ግን ጠቀም ያለ ገንዘብ ለተጫዋቹ offer የሚያደርግ ክለብ የሚገኝ ከሆነ አርሰናሎች ለመሸጥ ወደኋላ እንደማይሉ ተዘግቧል። ታዲያ ተጫዋቹ ላይ እስከ 50 ሚሊዮን ፓውንድ ድረስ አርሴናሎች ለጥፈውበታል። 50 ሚሊዮን ፓውንድ የሚከፍል ክለብ የሚገኝ ከሆነ አርሰናል ተጫዋቹን ለመሸጥ ወደኋላ እንደማይሉ በዚህ ሳምንት ከተዘገቡት መረጃ ለመረዳት እንችላለን። ሌላኛው ከአርሰናል ቤት የሚለቀው ተጫዋች ሪስ ኒልሰን ነው። ሪስ ኒልሰን ምንም እንኳን በአርሰናል ቤት በተለይ ጉዳት ቢያስቸግረውም ቋሚ ሆኖ በተሰለፈበት ጨዋታ ላይ በተለይ ለአርሰናል በጣም ጥሩ ጊዜያቶችን አሳልፈዋል። እምቅ የሆነ ብቃት አለ። በተለይ ከሊያንድሮ ትሮሳርድ የተሻለ ብቃት እንዳለው ሁላችንም እናውቀዋለን። ነገር ግን በማይከል አርቴታ ፕሮጀክት ውስጥ ተፈላጊ ካለመሆኑ ጋር ተያይዞ በክለቡ ይቆያል ተብሎ አይጠበቅም። በፉላም በውሰት ጥሩ ጊዜ የተባለን እንኳን ባያሳልፍም ፉላም ላይ ተጫዋቹ መጫወቱን የሚያመላክት መረጃዎች ሲወጡ ነበረ። አሁንም ተጫዋቹ ለማስፈረም ከእንግሊዝ ክለቦች ውስጥ ፉላም እንደሚፈልጉት እየተዘገበ ይገኛል። ተጫዋቹ ከፍላይ ኤሚሬትስ በቀጣይ ልናየው የማንችለው ተጫዋች እንደሆነ ተዘግቧል። አሌክሳንደር ዚንቼንኮ በተመለከተ ተጫዋቹ ቦሩሲያ ዶርትመንትም ለማስፈረም ይፈልጋሉ። ተጫዋቹ ከኤሲ ሚላን እና ከኢንተር ሚላን ጋር ስሙ ተያይዞ ነበረ። አሁን ላይ ግን ተጫዋቹ ቦሩሲያ ዶርትመንት የሚሄድበት እድል እንዳለ እየተዘገበ ይገኛል። ከተጫዋቹ ዝውውር ጉዳይ ጋር ተያይዞ በቀጣይ ከምንመለከታቸውና ከምንሰማቸው ዝውውሮች ውስጥ እነዚህ ይካተታሉ ማለት ነው። ወደ ማይክል አርቴታ ስለ ወዳጅነት ጨዋታ ስላደረጋቸውና ስለ አርሰናል ክፍተቶች የተመለከተ ጥቂት የተባሉ መረጃዎችን አጋራችኋለሁ። ኤቤሬቺ ኤዜ በአርሰናል ቤት ቢመጣ በተለይ በ attacking midfielder ላይ ማርቲን ኦዴጋርድ አሁን ላይ እየሰጠ ያለው ግልጋሎትን በጣም ይጨምራል ተብሎ ይጠበቃል። ኤቤሬቺ ኤዜ የመሀል መስመሩን በጣም በ passing ኡ ብንለው በመሀል መስመር ላይ በመጫወትም ከማርቲን ኦዴጋርድ የተሻለ ተጫዋች እንደሆነ ሁላችንም እናውቃለን። በአርሰናል ቤት ይህ ተጫዋች የሚፈርም ከሆነ አርሰናል ከየትኛውም የዝውውር ወቅት የዘንድሮ የዝውውር ወቅት በጣም አሪፍ ይሆናል ተብሎ ይጠበቃል። እስካሁን ድረስ አርሰናሎች ተጫዋቹ ዝውውር ላይ እምነት እንዳላቸው እየተዘገበ ይገኛል። ተጫዋቹ በቀጣይ አርሰናል እንደሚቀላቀል ለጓደኞቹ ይነግራቸዋል። ነገር ግን በተጫዋቹ ዝውውር ሁኔታ ላይ አሁን ላይ የተሻሻለ ነገር አልተመለከትንም። ኤቤሬቺ ኤዜ ወደ አርሰናል የሚያደርገው ዝውውር በተመለከተ አርሰናል የመጀመሪያ ጥያቄ ለማቅረብ እንቅስቃሴዎችን ለማድረግ አሁን ላይ መወሰናቸውን የሚያመላክቱ መረጃዎች እየተዘገቡ ይገኛል። ተጫዋቹ ሙሉ እምነት አለው ወደ አርሰናል ለመዘዋወር። የአርሰናል አመራሮችም ተጫዋቹን ለማስፈረም ሙሉ እምነት አላቸው። ነገር ግን ከ financial fair play ጋር በተያያዘ አንዳንድ ተጫዋቾችን አርሰናል መሸጥ እንደሚጠበቅባቸው በሰፊው እየተዘገበ ይገኛል። ከአርሰናል ተጫዋች ዝውውር ጉዳይ ጋር በተገናኘ የያዝኳቸው መረጃዎች ይህንን ይመስላሉ። ከኮንትራት ጉዳይ ጋር በተገናኘ ዊሊያም ሳሊባ በአርሰናል ቤት የሚያቆየውን አዲስ ኮንትራት በቅርብ ሳምንታቶች ውስጥ ይፈራርማል። የዛሬ ስፖርታዊ ዜናችን ይህን ይመስላል። በሌላ ቪዲዮ እስክንገናኝ ለሁላችሁም ቸር ጊዜን ተመኘሁ።